أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفسه. يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم። እንግዲህ አላህ ጀለ ወዓላ አለፈው አንቀጽ ላይ من ذا الذي يقرض الله قرضا حسنا فيضاعفه له وله أجر كريم። ጥሩ ብድር ለአላህ የሚያበድር ማን ነው? ለሱ የሚያነባብርለትና የተከበረ የሆነ ምንዳ የሚገባው ማን ነው? ማገኝ የሚፈልግ ማን ነው ብሎ ነበር። መቼ ነው ያ ምንዳ የሚከፈለው? የተከበረ የሆነ ምንዳ የሚገኘው يوم ترى المؤمنين والمؤمنات፣ ወንድ አማኞችን ሴት አማኞችን የምታይበት ቀን እዛ ጋር አያይዘን ወይም አስታውስ ብለን መቀደርም ይቻላል። ወንድ አማኞች ሴት አማኞችን የምታይበትን ቀን አስታውስ። يسعى نورهم ብርሃናቸው የሚሯሯጥ ሁኖ بين أيديهم وبأيمانهم በስተፊታቸውና በስተቀኛቸው ምንም የብርሃን ሌላ ምንጭ በሌለበት ሰዓት የነሱ ግን ተፊታቸውም ይሯሯጣል፣ ተስተቀኛቸውም ይሯሯጣል። ጨለማ የሚባል ነገር አያገኛቸውም። ዛሬ እዚች ዓለም ላይ ሲኖሩ በኢማናቸውና በመልካም ስራቸው የተሰጣቸው የሆነ ብርሃን ነው። በተለይ ጀማዓ ሶላት በጨለማ ሰዓት ጨለማ ሳይበግራቸው ወደ መስጂድ መሄድ የሚያበዙትን ሰዎች بشر المشائين بالظلم إلى المساجد بالنور التام يوم القيامة أو كما قال النبي صلى الله عليه وسلم። ወደ መስጂድ በጨለማ ሰዓት የሚመላለሱ መሻ በጣም መሄድ የሚያበዙ ማለት ነው። ጨለማው ሳይበግራቸው ወደ መስጂድ መሄድ የሚያበዙትን ሰዎች ሙሉ በሆነ ብርሃን ነገ የቂያም ቀን እንደሚሰጣቸው አበስርልኝ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። እና ያ ብርሃን የሚገኘው ዛሬ እዚህ ዓለም ላይ ካለን ነው። يخرجهم من الظلمات إلى النور የሚለው ይህንንም እንደዚሁ ያመለክታል። ዛሬ ከኩፍር ጨለማ፣ ከወንጀል ጨለማ ወጥተን ወደ እምነት ብርሃን፣ ወደ ቁርአን እውቀት ብርሃን የምንሄድ ከሆነ ነገ የቂያም ቀን ይሄ ኑር እናገኝበታለን። በተቃራኒው ግን ኩፍር ላይ ታለን፣ ሽርክ ላይ ታለን፣ ወንጀል ላይ ታለን፣ በተለይ ዙልም ላይ ካለን اتقوا الظلم فإن الظلم ظلمات يوم القيامة። ዛሬ ዱንያ ላይ ታላችሁ ዙልምን ተጠንቀቁ አሉ። ነገ የቂያም ቀን አንድ ጨለማ ሳይሆን ዙሉማት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ብዙ ጨለማ ነው የሚሆንበት ብለዋል። እና በዛን ሰዓት የሙእሚኖቹ የወንዶቹም ሆነ የሴቶቹ ዛሬ በኢማን ብርሃን የከሰቡ፣ በመልካም ስራ ብርሃንን የከሰቡ ሰዎች በስተፊታቸው በስተቀኛቸው ብርሃን የሚሯሯጥበትን ቀን አስታውስ፣ የዛን ቀን ይመነዳሉ ይላል። بشراكم اليوم ይባላቸዋል። ይሄ በውስጥ አዋቂ ነው የለም ይባላቸዋል የሚለው يقال لهم የሚል በውስጥ አዋቂ አለ። ምን ይባላቸዋል? ዛሬ ብስራታችሁ جنات አትክልቶች ናቸው። تجري من تحتها الأنهار ከስሮቿ አራት ወንዞች የሚፈስባት የሆኑ አትክልቶች ነው ዛሬ ብስራታችሁ ይባላሉ ይላል። እንግዲህ የጀነት አትክልቶች ከስራቸው የማሩ፣ የወተቱ፣ የጠጁ፣ የውሃው ወንዝ ይፈሳል። እንደ ዛሬ እንደ ዱንያ ከቀፎ ያልተቆረጠ ማር፣ ከላም ያልታለበ ወተት፣ እንዲሁ ደግሞ ለፍቶ ታግለው እናቶች ያልጨመቁት የሆነ ኸምር፣ የማያሰክር፣ ሆድ ቁርጠት የሌለው፣ የሚጣፍጥ የሆነ خمرة لذة للشاربين የሆነ ማር ነው። የተጣራ የሆነ ማር ነው። የማይቀየር የሆነ ወተት ነው። በቆየና ጀርሞችን ፈጥሯል የማይባል ውሃ በእነዚህ አራት ወንዞች በስሩ የሚፈስበት የሆነ ጀነት መግባት ነው ለዛሬ ለእናንተ ብስራት ይባላቸዋል። እነማን? ዛሬ ዱንያ ላይ ብድር ያበደሩ ሰዎች ማለት ነው። እንደዚህ አይነት የተቸገረ ሰው ስናገኝ ሳናስበው የምናወጣው ትልቅ ብድር ነው። ነገ አነባብሮ በአንድ 10 እስከ 700 ከዛም በላይ ነው አላህ የሚከፍለን ማለት ነው። በተለይ ደግሞ መጀመሪያ ኢማኑ ሲስተካከል፣ ያለሱ ፋይዳ የለውም። ያለ ኢማን ብንሰራው እዚሁ ዱንያ ጉርሻ ልናገኝበት እንችላለን። ነገ አላህ ፊት ግን የምናገኘው ነገር አይኖርም። እና ምን ብሎታል አላሁ ጀለ ወዐላ? يوم ترى المؤمنين والمؤمنات። ስራው ብቻ ሳይሆን ኢማኑ መስተካከል የግድ ነው። በዚህ መሰረት ግን ኢማኑን አስተካክሎ ጥሩ ብድር ዛሬ ያበደረ ሰው ነገ ብርሃናቸው ተፊት ተቀኝ ይሯሯጣል ይባላቸዋል።
ዛሬ ብስራታችሁ ጀነትን መግባት ነው፣ አትክልቶችን መግባት ነው። ተስሮቿ የማር የወተት የጠጅ ውሃ የሚፈስባቸው የሆነ خالدين فيها በውስጧ ዘውታሪ ሆነው ይላል። መሞት የለ መውጣት የለ። አሁን በፊት እንዳየነው የዘላለም የደስታ ሀገር ነው። ذلك هو الفوز العظيم ያም ትልቅ የሆነ እድል ነው። ተሱ በላይ ሌላ እድል የለም። لا فوز وراءه ይላሉ። ሰውየው ተሳድኖ ጀነት ተገባ፣ ከዚህ በላይ ሌላ እድል የለም። فمن زحزح عن النار وأدخل الجنة فقد فاز እንደሚለው። يوم يقول المنافقون والمنافقات የወንድ ምናፍቃን የሴት ምናፍቃናት የሚሉበትን ቀን አስታውስ። للذين آمنوا ለነዛ ላመኑት ሰዎች ብርሃናቸው ተፊት ተቀኝ ሲሯሯጥ ሲያዩ የነሱ ብርሃን ጠፍቶባቸው ጨልሟቸው እዚህ ዱንያ ላይ አብረው ሲመሳሰሉ ተሸፍነው ሲኖሩ ነበርና እዛም መመሳሰል ይፈልጉና ለአማኞቹ የሚሉባቸው ቀን አለ። ሙናፊቆች ምንድነው የሚሉት? انظرونا ጠብቁን ኧረ እባካችሁ ይላሉ። ወይም እውን ይላሉ። أبصرونا ወይም انتظرونا ነው። ለምንድን نقتبس من نوركم ከእናንተ ብርሃን እናብራ እናቀጣጥልና ከእናንተ ብርሃን የእኛ ጠፍቶብናል፣ እባካችሁ እናብራና ይህን ጨለማ ተኛም ላይ እናስገልል እናንተ እንዳበራላችሁ ባካችሁ ጠብቁን ወይም እውን ይሏቸዋል። በዛን ሰዓት ለነሱ ማናደጃ እንደማሾፍም በመሆን በማድረግ ማለት ነው። قيل ይባላቸዋል፣ ارجعوا وراءكم ይባላቸዋል። ወደ ኋላ ተመለሱና فالتمسوا نورا ኑርን ፈልጉ። እዚህ ሀገር ሳይሆን የሚገኘው ኑር የሚገኘው ዱንያ ላይ ካሉ ነው። ቅድም እንዳልነው በኢማናችን በመልካም ስራችን የምናገኘው ብርሃን እንጂ እዛ በዝምድና በመተዋወቅ የሚገኝ ብርሃን አይደለም። እና ለነሱ መመለስ እንደማይቻለው እየታወቀ እንዲናደዱ ማለት ነው፣ እንዲበሳጩ ارجعوا ይባላሉ። ተመለሱ ወደ ዱንያ ወደ ኋላ ብርሃንን ፈልጉ እዛው ይባላቸውና فضرب بينهم እዚህ መካከል በመካከላቸው ይሰራል። بسور አጥር ይሰራል። እነሱና አማኞቹ መካከል سور አጥር ማለት ነው። لعله سور الأعراف ይላሉ። له ለዛ ላጥር باب በር አለው። باطنه ተግቢ በኩል فيه በውስጡ الرحمة እዝነት ያለበት የሆነ በር ነው አለው እዛ አጥር ላይ ማለት ነው። ማን ነው ያ? ጀነት ማለት ነው። ከዛ በኩል ጀነት ነው ያለው። وظاهره ተውጭ ደግሞ من قبله ተዚኛው በኩል ከሙናፊቅ በኩል العذاب ቅጣት ስቃይ ነው ያለው፣ ጀሃነም ነው ያለው ማለት ነው። እንዲህ ያለ አጥር መካከላቸው ይደረግና አማኞችና እነሱ መካከል ይጣፋሉ ማለት ነው። አማኞቹ ጀነት ገቡ፣ እነኞቹ ተወዲህ ስቃይ ያለው የሆነ አጥር እዛ ይደረግባቸዋል፣ በመካከላቸው ይጋረዳል። ينادونهم ይጠሯቸዋል አማኞቹን፣ ألم نكن معكم ከእናንተ ጋር አብረን አልነበርን እንዴ ይላሉ። ምክንያቱም ዱንያ ላይ ተሸፍነው ቅድም እንዳልነው ሙስሊም ነን እያሉ ይኖሩ ነበር። وربما يصلون الجماعة ጀማዓ ሶላትም ይሰግዳሉ እኮ፣ ምናልባት ሱብሂና ዒሻ ይከብዳቸው ይሆናል እንጂ ሌላውን ሶላት ይሳተፉ ይሆናል። የሙናፊቅ ምልክቱ አንዱ ይሄ ነው። أثقل الصلاة على المنافقين صلاة العشاء وصلاة الصبح أو كما قال النبي صلى الله عليه وسلم። በሙናፊቆች ላይ ከባድ ሶላት ማለት ልብ በል ራስህን የት ነህ ፈትሽ። የሱቢ ሶላትና የዒሻ ሶላት ነው አሉ በጀማዓ መስገድ ነው የሚከብዳቸው አሉ ሙናፊቆች። ይሄ ባህሪ ካለብን ዛሬውን እንላቀቅ። ተማታ ጀምረን ዒሻ ሶላት እንዳያልፈን፣ ተጧት ጀምሮ ሱብሂ እንዳያልፈን አደራ። አለበለዛ ችግር አለ ማለት ነው። ይሄ እንዳያጋጥመን እና ሌላ ግርግር ሆነው ላይ ለመመሳሰል የምንደባለቀው እሱ መሆን የለበትም። እነሱም አብረው ነበሩ። ሐታ ጂሃድ እኮ ይዋጉ ነበር። እዛው ላይ ሄደው ሴራውን ያሴራሉ እንጂ እስላምን ለማጥቃት ሙስሊሙን ለማጥቃት ሐታ ረሱል ለማጥቃት ይጥራሉ እንጂ አብረው ጂሃድም እኮ ይሄዱ ነበረ። ያ ስላለ ነው ألم نكن معكم የሚሉት ተጣርተው ሙእሚኖቹን ተናንተ ጋር ነበር እንዴ ዛሬ ምን ነው ከዳችሁን ይላሉ። قالوا ሙእሚኖቹ መልሱን بلى አዎ ተኛ ጋር ነበራችሁ፣ ولكنكم ግን እናንተ فتنتم በኒፋቅ ፈትናችኋል፣ أنفسكم ራሳችሁን፣ وتربصتم በሙእሚኖቹም አደጋ ስትጠብቁ ነበር ነው። አብራችሁ እኛ ጋር ስትኖሩ የእኛን እድገት ፈልጋችሁ አይደለም፣ እንደኛ ትክክለኛ አማኝ ሆናችሁ መልካም ሰሪ ሆናችሁ አይደለም። እንግዳስ ራሳችሁን በኒፋቅ በኩፍር ፈትናችሁ በእኛ ላይ አደጋ እየተጠባበቃችሁ ነበር፣ እኛ ውስጥ ተሸፍናችሁ ስኖሩ የነበራችሁት ይባላሉ። ወርተብቱም በእስልምናም ትጠረጥሩ ነበር ይባላሉ። ልብ በል ወንድሜ ሆይ፣ እነዚህ ነገሮች በጣም ወሳኝ ናቸው። እኛ ላይ እንዳይኖሩ ንፋሳቸውም እንዳይኖር ጥረት ማድረግ አለብን። ራሳችንን በኩፍር፣ በሽርክ፣ በወንጀል መፈተን የለብንም። እንደገናም ደግሞ በሙእሚኑ ላይ አደጋ መጥቶ ባረፍኩ ምትል ነፍስ ታለች፣ በጣም አደጋ ነው። ወተረበስቱም፣ ሌላው መጠራጠር በዲን ልእስላም የእነሱ ባህሪ ነው። ነገ ሙእሚኖች ይህን ይሏቸዋል። አብረችሁ ብትኖሩ ታዲያ ራስህን ፈትነህ ኑረህ፣ በእኛ ላይ አደጋ ስትጠብቅ ኑረህ፣ እናም ስትጠራጠር ኑረህ እኮ ነው ተሸፍነህ የኖርከው ይሏቸዋል። ወገረትኩም ልአማንዩ፣ ምኞትም አታሏችኋል ይሏቸዋል። ምኞት ዝም ብሎ የማይሆን ወይ ሙቶ መነሳት የለም፣ ሸይጣን የማያረገው የለም፣ ያስመኘዋል። እንዲህ ሙተህ በስብሰህ ምን ትነሳለህ ሊልህ ይችላል። ይሄ ከንቶ ምኞት ነው። ወይም ደግሞ እባክህ አላህ ማሪ ነው፣ አላህ ረህመት ሰፊ ነው የሚል ጎበዝም ይኖራል። ይሄም ከንቶ ምኞት ነው። ሰፊ ቢሆን የአላህ ቤት ሰፊ ነው ይላሉ ትላልቆች ሰው እኮ፣ ግን እግር አያዘረጋም። እንደ ልብ የምፈነጥዝበት አይደለም። ተጨንቀህ ኑረህ፣ ተቅዋ የሚባለው እኮ መጨነቅ እኮ ነው፣ መጠንቀቅ እኮ ነው። በዛ የምታገኘው ጀነት ነው። أعدت للمتقين ነው የሚለው እኮ አላህ። ለዝርክርክ እኮ አይደለም ጀነት የተዘጋጀው፣ አላህን ለሚፈሩ ለጥንቅቆቹ የተዘጋጀ ጀነት ናት ነው የሚለው ጀነት ማለት። እና ምኞት፣ ከንቶ ምኞት፣ ከንቶ ክጃሎት ሲያታልላችሁ ነበር። ገረኩም ይላቸዋል። ወገረትኩም ልአማንዩ ነዓም። መቼ ድረስ? ሐታ ጃአ አምሩላህ፣ የአላህ ትእዛዝ ሞት እስከሚመጣ ድረስ ታትቶበት ነው የሄዳችሁት ማለት ነው። መቼም ሰውየው በፊት የተለያዩ እንቅፋቶች ሊያገኙት ይችላሉ። የኢማን የወንጀል እንቅፋት መጨረሻ ላይ ትቶበት አማረለት ነው። ትልቁ መከራ በዛው ላይ መሞት ደግሞ ማለት ነው። እስከዛሬ ተሳሳት፣ እስከዛሬ አጠፋን አይደል? በዚሁ ላይ መቀጠል የለብንም። አይ ገና ነው የምንለውም ነገር ደግሞ አይደለም። መች እንደሆነ ሞት አናውቀው። ድንገት መጥቶ ዱብ ብሎ የሚይዘን ነገር ስለሆነ ላስተካክል፣ ያጠፋሁትን ላብጅ ማለት አይቻልም። ስለዚህ የጠፋው እስከዛሬው ጠፍቷል። ለእኛ ትልቅ እዝነት ነው ይሄ። አሁን ማስተካከል መቻል አለብን ማለት ነው። ከዛም ወገረኩም ቢላሂ ልገሩር ይሏቸዋል ሙእሚኖቹ። በአላህ ዙሪያ አታላው ሸይጣን ሲያሞኛችሁ ሲያታላችሁ ነበር። ስለዚህ እኛ ጋር መሆናችሁ በዛሂር ምንም አይጠቅማችሁም፣ በእኒህ ነገሮች ተስተካክላችሁ በሆን ነበር የሚጠቅማችሁ ይሏቸዋል። ይቀጥላል። ፈልየውመ ዛሬን ቀን ላ ዩኸዙ ሚንኩም ፊድያ ይባላሉ። ከእናንተ ልውጭ አይያዝም። በመሬት የሚሞላ ወርቅ እንኳ ቢኖር ማለት ነው መስጠት ይፈልጉ ነበረ፣ ግን ልውጭ አይያዝም። ልውጫው ዛሬ ነው የምንይዘው፣ ኢማንና መልካም ስራ ማለት ነው። ተሽርክ ተወንጀል በመራቅ ተኒፋቅ በመጠንቀቅ ኢማንና መልካም ስራ ነው ልውጫው የጀነት መግቢያው ማለት ነው። ተሳት መዳኛው ቤዛው እሱ ነው። ስለዚህ የዛን ቀን የሚባሉት ዛሬ ከእናንተ አይያዝም፣ ልውጭ አይያዝም። ወላ ሚን አለዚነ ከፈሩ፣ ተናንተ ተሙናፊቆች ብቻ ሳይሆን ተነዛ ተካዱትም ሰዎች ልውጭ አይያዝም። በል ይህን ያህል ገንዘብ አንጣና ልልቀቅህ የሚባልበት ነገር አይደለም። እንደ ዱንያ ብትታሰር ይህን ያህል ብር ጎልትና ውጣ ልትባል ትችላለህ አይደል እንዴ? በጎንም ሄድ ብሎ በደላላ በዘመድ በጓደኛ ሰጠት አድርጎ መለቀቅ አለ። እዛ ግን እንዲህ ያለ ነገር የለም። عليها ملائكة غلاظ شداد ሁነው لا يعصون الله የተባሉ ናቸው። በጉቦ የሚታለሉ አይደሉም ያሉበት መላኢኮች ዘበኞቹ ማለት ነው። እና ተነዛም ተካዱት ሰዎች ተናንተም ዛሬ ልውጫ አይያዝም። ومأواكم النار ዘላለም መኖሪያችሁ እሳት ነው። ሙናፊቆችን እኮ ነው ዘላለም መኖሪያችሁ። ሙናፊቅ ማለት ላው ነው እንጂ ያመነ የመሰለው ውስጡ ከሃዲ ነው ማለት ነው። كما في سورة التوبة إن ذلك بأنهم كفروا بالله ورسوله ነው የሚላቸው። ውስጣቸው ከሃዲ ነው። ነቢዩ صلى الله عليه وسلم ሶላተል ጀናዛ የሰገዱበት ሳይቀር ነው። لا تصل على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله وماتوا وهم فاسقون ነው የሚለው አላህ። ካፊር ናቸው ውስጣቸው፣ ላውን ነው የተመሳሰሉት። ስለዚህ እዚህም مأواكم النار ነው የሚባሉት፣ መኖሪያችሁ ዘላለም እሳት ነው። هي مولاكم እሷም ደግሞ ተገቢያችሁ ናት፣ ተገቢያችሁ ናት። ለምን አላመኑማ? ጀነት የሚገባው لا يدخل الجنة حتى تؤمنوا ነው። አላመኑ። لا يدخل الجنة إلا نفس مسلمة አሉ ነቢ ስ ሰለም። አልሰለሙም፣ ተመሳስለዋል እንጂ። ومأواكم النار ተብለው هي مولاكم ይባላሉ።
أي أولى بكم ማለት ነው፣ ለእናንተ ተገቢ ናት። وبئس المصير መመለሻችሁም ምን የከፋ ነው ይባላሉ ማለት ነው። ተዱንያ ወደ አኼራ የሄዱበት ምንድነው? እሳት። ምን የከፋ መመለሻ ተመለሱ። መርሐባ።
ألم يأن للذين آمنوا
ألم يأن للذين آمنوا ለነዛ ላመኑት አልቀረበም እንዴ ይላል አላህ። أن تخشع قلوبهم لذكر الله ቀልቦቻቸው ለአላህ ዚክር አላህን ለማስታወስ ቀልባቸው ሊፈራ አልቀረበም እንዴ ይላል። እስከ መቼ ነው እንዲህ ቀልባቸው ደርቆ የሚቀጥሉት? አብዱላህ ብኑ መስዑድ ሙስሊም በዘገቡት ሐዲስ እንደሚናገሩት ما كان بين إسلامنا وبين أن عاتبنا الله بهذه الآية إلا 4 سنين ይላል። አላህ ሰልመን በዚህ አያት እስከሚወቅሰን ያለው ክፍተት ይላል 4 ዓመት ብቻ ናት ይላል። በዚህ በ4 ዓመት ውስጥ እስልምናን ተለማምደ ነው እየዘነጋን እየለመር ነው ቀልባችን እንዳይደርቅ ወቀሰን ይላል። ቶሎ ልፈሩ ይገባል። ጊዜው እየረዘመ ሲሄድ ሊደርቅባችሁ አይገባም ነው እና ይህ አያት ለሙስሊሙ ትልቅ ማስጠንቀቂያ ነው ይላሉ። እስላምን ተያዘ በኋላ ወደ እስላም ተገባ በኋላ ወደ ዛዛታ፣ ወደ ሳቅ፣ ወደ ጨዋታ እንዲሁም የምሩን ህይወት ተመርሳት ማስጠንቀቂያ ነው። ሰውየው ወደ ዛዛታ እንዳይዘነበል፣ ዝም ብሎ ኑሮውን ህይወቱን የሳቅ ኑሮ ብቻ እንዳያረገው፣ የቀልድ ብቻ እንዳያረገው፣ ለምር ነው የመጣውና የመጣበትን ዓላማ እንዳይረሳ፣ የሁለቱንም አገር ጥቅም ለመጠበቅ ለምር ነው የመጣ ነው። ምረኛ ሁነን ነው መኖር ያለበት። ይሄ ማለት ግን ቀልድ ሁሉም ሐራም ነው ማለት አይደለም ይላሉ። ይሄ ቀልድ የሚባለው ነገር የሚፈቀድበት አጋጣሚ አለ። ሐራም ታልገባበት፣ ህሜት ታልገባበት፣ ሰው ማሾፍ ታልተጨመረበት እና አላህን ተመዝከር የማያዘናጋ ተሆነ ችግር የለም። ሐቅ ተሆነ ቀልዱ አይነት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይስቁም ነበር። ሐታ ተብዶ ነዋጅዙሁ ቀንጣዳቸው እስከሚታይ ድረስ ይስቁ ነበር የሚለው ሐዲስም ግልጽ ነው፣ ቡኻሪ ነው። ባይሆን ይስቁ ነበር ሲባል ያበዛሉ ማለት አይደለም። ለዚህ ብለው ነቢ ሰለላሁ ዐለይሂ ወሰለም ሳቅ የሚያበዛን ሰው ቀልብን እንደሚያደርቅበት إياكم وكثرة الضحك ሳቅ ማብዛትን ተጠንቀቁ ብለዋል ነብዩ ዐለይሂ ሰላቱ ወሰላም። ለምን? ቀልብ ይገላልና፣ ቀልብ ያደርቃልና። ታላህ ረህመት የራቀ ሰው ማለት ደግሞ ቀልበ ደረቅ ነው ብለዋል። ጭራሹን አጨፍግግ ማለት አይደለም። ትስቃለህ በመጠኑ ነው። ትዝናናለህ በመጠኑ ነው። ትቀልዳለህ በመጠኑ ነው መሆን ያለበት። ሶሃቦች ነቢ ሰለላሁ ዐለይሂ ወሰለም እንዲሁ ይቀልዱ ነበርና ቀልድ ሙሉ በሙሉ ሐራም ስላልሆነ إنك تداعبنا አሏቸው። أي تمازحنا ማለት ትቀልዱናለህ እኮ ሲሏቸው إني لا أقول إلا حقا ብቀልድም ግን ሐቅን እንጂ አልናገርም ይሉ ነበር ነቢ ሰለላሁ ዐለይሂ ወሰለም። ትርሚዚ ላይ በተዘገበ ሐዲስ። እንዲሁም አነስ ብኑ ማሊክ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ይላል إن كان النبي صلى الله عليه وسلم ليخالطنا بالملاطفة والمزاح ነቢዩ እኛ ጋር ይቀላለዱን ነበር ይላል። ህፃኖቹ ዘንድ ወርደው ማለት ነው። حتى يقول لأخ لي صغير يا أبا عمير ما فعل النغير እያሉ እስከሚቀልዱ ድረስ ማለት ነው። አንድ አባ ዑመይር የሚባል ወንድም ነበረው አነስ። በእናት ነው የሚገናኙ፣ በአባት አይገናኙምና ያ ልጅ መጫወቻ ወፍ ነበረችውና ሙታበት ተክዞ ሲያዩት ማለት ነው እዛ ተወርደው ነቢ ሰለላሁ ዐለይሂ ወሰለም አባ ዑመይር ያቺ ወፍ የተደችብህ ምን ሆነ ይብህ ብለው ይቀልዱት እንደነበረ ይቀልዳሉ ማለት ነው። እንዲሁም ሌሎችም ቀልዶች ምር የሆኑ ቀልዶችን ይቀልዳሉ። ለምሳሌ አንደኛው ሰሃባ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው፣ أن يحمله على دابة እምጋልበው ስጡኝ ብሎ ሲጠይቃቸው ነቢዩ ምን አሉት? إني حاملك على ولد الناقة የግመል ልጅ እሰጥሃለሁ በእሷ ላይ አስጋልብሃለሁ ሲሉት يا رسول الله ما أصنع بولد الناقة የግመል ልጅ ምን ትሆነኛለህ እኔ የምጋልበው እኮ ነው ያልኩህ ሲላቸው ነቢዩ ምን አሉት? هل تلد الإبل إلا النوق ግመልን የሚወልደው እኮ ግመል ነው አሉት። ናቃ ማለት ሴት ግመል ማለት ነው። የግመል ልጅ እንጂ እኮ አንበሳ አይወልደው። የፈለጉት የግመል ልጅ ግመል ምር ነው። አሁን ይሄ እንደዚህ ምር የሆነ ቀልድ መቀለድ ይቻላል ማለት ነው። ሌሎችም ብዙ ቀልዶች ሐቅ አዘል የሆኑ ነቢዩ ይቀልዱ ነበርና ቀልድ ሙሉ በሙሉ ይጠላል ማለት አይደለም። ግን የሚጠላው ምንድን ነው? ውሸት የሚገባበት ተሆነ፣ ማማት ማሾፍ የሚገባበት ተሆነ፣ ለምሳሌ ስለ ውሸት ነቢ صلى الله عليه وسلم ምን ይላሉ? ويل للذي يحدث بالحديث ليضحك به القوم فيكذب ويل له ثم ويل له ብለው ነቢ صلى الله عليه وسلم በጣም አስጠንቅቀዋል። ወየውለት ለዛ ሰውዬ ሰዎችን ለማሳቅ ብሎ የሚቀልድ ይላሉ። ሰዎችን ለማሳቅ ብሎ የሚዋሽ፣ ተዛም ወየውለት ተዛም ወየውለት ብለው ነው። የትኛውም ውሸት ነክ የሆነ ቀልድ ተብሎ መቀለድ የለበትም። ትልቅ ወንጀል ነው። ያው ልንርቀው የሚገባ የሆነ ነገር ነው። መርሐባ። ተዛም አላህ ምን አለ? ቀልባቸው ለአላህ ዚክር ሊፈራ የሚቀርበው መቼ ነው? አልቀረበም እንዴ ይላል። وما نزل من الحق ተሐቁም ለወረደው ለቁርአን ቀልባቸው ሊፈራ ተገዥ ሊሆን አልቀረበም ወይ? እስከ መቼ ነው በቁርአንን ትእዛዝ በቁርአን መቅራት ቁርአንን በማወቅ ቁርአን ባለው በመስራት ቀልባቸው የሚገዛው መቼ ነው? እስከ መቼ ነው እያለ ነው አላሁ ስብሓነሁ ወተዓላ። በጣም እዚህ ላይ ወሳኝ የሆነ ሰበበ ኑዙል ብለው የሚያስቀምጡት ነገር አለ። ከእኛ ጋር ይሄዳል ተብሎ የሚያስፈራ። ሶሃቦች ቁርአን ወረዴና ረሱል ሰለላሁ ዐለይሂ ወሰለም በእነሱ ላይ አንድ ሰሞን ተቀሩ በኋላ እንደው ቅሷ ነገር ታሪክ ባወራሁን አሏቸው ሶሃቦቹን። አላህ ምን አለ? ነሕኑ ነቁሱ ዐለይከ አሕሰነል ቀሶስ፣ ያማረ የሆነ ታሪክ እኮ በቁርአን እየተረክን ነው ብሎ ተናገረ። አንድ ሰሞንን ቀራሩላቸውና እንደው ባወራሁን አሏቸው። አላሁ ነዘለ አሕሰነል ሐዲስ፣ ያማረ የሆነ ወሬን እኮ ነው አላህ ያወረደው ቁርአንን አላቸው። ከዛም በሌላ ጊዜ ብታስታውሱን አሉ። ተቁርአን የበለጠ ምክር ማን ኑሮ? አላህ ምን አለ? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق የሚለው ወረደና እንግዲህ ምን ማለት ነው የተፈለገው? ታሪክም ተፈለግ ቁርአን ውስጥ አለልህ፣ ወሬም ተፈለግ ቁርአን ውስጥ አለልህ፣ ምክርም ተፈለግ ቁርአን ውስጥ አለልህ። ቁርአን ተማንኛውም ይበቃሃል። ልቦለድ ማንበብ አያስፈልግህም። ዝም ብለህ አመጣ ወሰደው ብርህን እያዋጣህ የምትገዛው የማይሆን ነገር ማለት ነው። ዜና ነገር ተከታተል፣ ጥሩ ነው። ከዛ ውጭ ግን የፍቅር ጋዜጣ ልትለው ትችላለህ፣ ምን ልትለው ትችላለህ፣ ምን ልትለው የተለያዩ መጽሔቶች አሉ። ለገንዘብ መሰብሰቢያ ተዛ ተዚህ ቀጣጥፈው አገጣጥመው የሚልኩልህ ማለት ነው። አያስፈልግህም። እዚህ ውስጥ አለልህ። ታሪክ ተፈለክ እውነተኛ የሆነ ታሪክ ውሸት ያልተደበለቀበት፣ ወሬ ተፈለክ እውነተኛ የሆነ ومن أصدق من الله حديثا፣ እንደ አላህ እውነት አውሬ የለም። እውነተኛ የሆነ ወሬ ቁርአን ታገኛለህ። ያለፈውንም የወደፊቱንም ያሁኑንም የሚነግርህ። እንደዚሁ ምክር ተፈለክ ከቁርአን በላይ ሌላ ምክር የለምና አላህ እዚህ እየወቀሰ ነው። ስለዚህ በቁርአን ልንመከር ይገባል። ለአላህ ዚክር ቀልባችን ሊገዛ ሊፈራ ይገባል ነው። ምን አለ? ولا يكونوا እንዳይሆኑ ይላል። كالذين أوتوا الكتاب እንደነዛ መጽሐፍ እንደተሰጡት ሰዎች من قبل ከዚህ ተቁርአን በስተፊት እንደ ይሁዳ ነሳሮች እንዳይሆኑ ይላል። እነሱም ሆነዋል። فطال عليهم الأمد ጊዜው በእነሱ ላይ ረዘመና በእነሱና በነብያቸው ኪታቡ በወረደበት መሃል ጊዜው እየረዘመ እየተለማመዱ ተዱና መጀመሪያ ሱናውን ሲቀበል አንድ ወጣት መርቀንቀን ይላል። እያደር ግን ጊዜው እየሄደ እያደረ እየዋለ ሲሄድ እየተለማመዱ ይሄድና ወደዛ ወደ ነበረበት ይሄዳል። እነሱም እንዲህ ነው የሆኑት። ጊዜው እየረዘመ ሲሄድ ምን ሆነባቸው? ፈቀሰት ቁሉብሁም ቀልባቸው ደረቀ። ለአላህ ዚክር አለዝብ አለ። ለወረደላቸው ኪታብ አልገዛቸው አለ። እንደነዛ እንዳይሆኑ ይላል። እኒህ አንተም ተከታዮች እንደነዛ እንዳይሆኑ ቀልባቸው ሊፈራ ለአላህ ዚክር ለወረደው ቁርአን ቀልባቸው ሊፈራ ጊዜው አልቀረበም ወይ? እንደነሱ እንዳይሆኑ እየረዘመ ሲሄድ ቀልባቸው እንዳይደርቅ ይጠንቀቁ እያለ ነው አላህ። وكثير منهم فاسقون አለ። ከነሱ ብዙዎቹ አመፀኛ ናቸውና ያንተም ተከታዮች ይሄ በሽታ እንዳያገኛቸው ካለ በኋላ አላሁ ጀለ ወዓላ ቀልቡ ለደረቀበት ሰው እንዴት አክመዋለሁ፣ እንዴት ቀልቤ ይለዝብልኛል የሚል ጭንቅ እንዳይገባው اعلموا አለ፣ እወቁ አለ፣ أن الله يحيي الأرض بعد موتها አላህ እኮ መሬት ተሞተ ተደረቀኝ በኋላ ዝናብ አብቅሎ ሕያው ያደርጋታል በእጽዋትና ያንተም ቀልብ ይደርቅብህ አይዞህ አላህ ሕያው ያደርግልሃል። ወደ ቁርአን ተተመለስክ፣ ዚክር ታበዛህ፣ ዝንጋቴህን ትተህ አላህን መርሳትን ትተህ ተቁርአን መራቅህን ትተህ የነቢዩን ሱና ተመከተል መራቅህን ትተህ ወደ እነዚህ ነገሮች ተቀረብክ ያን የደረቀ የገረጣ መሬት ዝናብ አውርዶ ለምለም በማድረግ ሕያው የሚያደርግ ጌታ ነው። እንኳን ያንተ ልብ አይደለም ሕያው ያደርግልሃል ማለት ነው ይላሉ። እዚህ ጋር ይቺ አያት የገባይበት ለዚህ ነው። እወቁ አላህ መሬትን ተሞተይ በኋላ ሕያው የሚያደርግ መሆኑን እወቁ፣ የእናንተንም ልብ ሕያው ያደርጋል ማለት ነው። ቀድ በየና ለኩም አልአያት በእርግጥም ለእናንተ የቁርአን አንቀጾችን እንዲሁም የዓለም ታምራቶችን አብራርተንላችኋል። የእኛን ችሎታ አቅማችንን የሚያሳያችሁ ማለት ነው። ለዓለኩም ተዕቂሉን ትረዱ ዘንዳ፣ የአላህን ትልቅነት፣ የአላህን ሀያልነት፣ የበላይነት፣ ቻይነት ታውቁ ዘንዳ ለእናንተ አንቀጾችን ያብራራላችኋል ይልና ኢነል ሙሰዲቂነ ወልሙሰዲቃት እነዛ ምጽዋት የሚያበዙ ሰዎች ይላል፣ ገንዘባቸውን ለሚያስፈልገው ነገር መስጠት የሚያበዙት ወንዶችም ሆነ እንዲሁም ሴቶች፣ ወአቅረዱላህ ቀርዶን ሐሰና ለአላህ ጥሩ ብድርን የሚያበድሩ ሰዎች ዩضዓፉ ለሁም ለእነርሱ ምንዳቸው የተነባበረ ነው የሚሆነው። መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ ያውም ኢላ 700 ضዕፊን ወኢላ አድዓፊን ከሲራ ንብርብር አድርጎ ነው ነገ የቂያም ቀን የሚሰጠው እያለ ነው። ዛሬ ካለን ታልሰሰት ታለችን የምንሰጥ ተሆነ፣ የተቸገረን የምንረዳ ተሆነ፣ እስላም የሚፈልግበት ቦታ የምናዋጣ ተሆነ፣ ለአላህ ጥሩ ብድር ተሐላል ገንዘብ ሆኖ ገንዘባ ልባችን ዝም ብዬ ገንዘቤን እያባከንኩ የሚል የማይሰማን ሆኖ ደስ ብሎን የምንሰጥ ሆኖ يطعمون الطعام على حبه ሆኖ ማለት ነው። በዚህ መሰረት የሚሰጡ ሰዎች ለነሱ ይነባበርላቸዋል ይልና ወለሁም አጅሩን ከሪም ለነሱም የተከበረ የሆነ ሚንዳ አላቸው ይላል አላሁ ጀለ ወዓላና። እንግዲህ ጀነት የሚገኘው እንደምታዩት በስራ ነው። ብርሃኑ የሚገኘው ነገ ሁሉ በሚጨልምበት ጊዜ በኢማን በስራ ነው እና መጠራጠርን ተውስጣችን ማውጣት አለብን። በሙስሊም ላይ አደጋ መጠባበቅን መተው አለብን። ከንቱ ምኘትን ከኛ ማራቅ አለብን። ከንቱ ምኘት በጣም አደጋ ነው። ራሳችን በሽርክ በወንጀል እንዳይፈተን በተቻለን አቅም ጥረት ማድረግ አለብን። ተአላህ ዚክር ተአላህ ቁርአን ቀልባችን መራቅ የለበትም። የአላህን ዚክር እናብዛ። ألا بذكر الله تطمئن القلوب። ቀልባችን የተረጋጋ ይሆናል፣ ፍርሃት ያመጣል። إنما المؤمنون الذين إذا ذكر الله وجلت قلوبهم መሆን መቻል አለበት። وإذا تليت عليهم آياته زادتهم إيمانا የቁርአን አያት ሲነበብባቸው ኢማናቸው የሚጨምር መሆን መቻል አለበት። እኒህን ነው መጨረሻ ላይ أولئك هم المؤمنون حقا ብሎ ትክክለኛ ሙእሚኖች መሆናቸውን የመሰከረላቸውና ተገንዘባችንም እንዲሁ ማውጣት አለብን። የምታዩት ስናወጣ ነው አላህ ነገ የቂያም ቀን አነባብሮ ደስ የሚያደርገንና ዛሬ አላህ ቁርአንን አሳውቆን አግርቶልን ሰርተን ነገ የምንደሰት አላህ አድርገን። ወላሁ አዕለም ወቢላሂ ተውፊቅ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።